ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የብስራት ኤፍኤም የዩቲዩብ ቻናል ተከታታዮቻችን፣ የተለያዩ የዝውውር መረጃዎችን ወደ እናንተ የምናደርስበት ሰዓታችን ላይ እንገኛለን። ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን እዚህ ቆይታ የማደርግ ይሆናል። ቀዳሚ የምናደርገው ማንቸስተር ዩናይትድ እና ብራያን ኤምቦይሞ ከ6 ሳምንታት በላይ የፈጀውን ዝውውር ነው የምናወራው። አሁንም ግን እልባት ያገኘ አይመስልም። ትላንትና አመሻሹን የዘጋርዲያኑ ጃሚ ጃክሰን ይዞት የወጣው መረጃ እንደሚያሳየው ከሆነ ማንቸስተር ዩናይትድ እና ብሬንትፎርድ መካከል ሲደረግ የነበረው ድርድር ለጊዜው መቆሙን ይፋ አድርጓል። ምክንያቱ ደግሞ ማንቸስተር ዩናይትድ ሊከፍል የተዘጋጀው 65 ሚሊዮን ፓውንድ ቢሆንም መጀመሪያ ላይ የብሬንትፎርድ ጥያቄም 65 ሚሊዮን ፓውንድ እንደነበር ይታወቃል። አሁን ግን valuation ኑን ወደ 70 ሚሊዮን ፓውንድ ከፍ ማድረጋቸውን ተከትሎ ማንቸስተር ዩናይትድ ተጨማሪ ክፍያ መክፈል እንደማይፈልግና ዝውውሩ ለጊዜው እንዲቆም መሆኑ ይፋ ተደርጓል። ይሄ ለማንቸስተር ዩናይትድ ደጋፊዎች በመልካም ጎኑ የሚነሳ ዜና አይደለም ነው የተባለው። ብራያን ኤምቦይሞን ለማስፈረም ከአንድ ወር በላይ ላለፈ ጊዜ ማንቸስተር ዩናይትድ ይህን ዝውውር ለማጠናቀቅ ብዙ ሙከራዎችን አድርጓል። ነገር ግን ማንቸስተር ዩናይትድ አሁንም ይህን ዝውውር ማጠናቀቅ አልቻለም። በሁለቱ ክለቦች መካከል ሰፋ ያለ ልዩነቶች እንዳሉ ከሰሞኑ ዴቪድ ኦርንስቴይን ዘግቦ እንደነበረ የምናስታውሰው ጉዳይ ነው። አሁን ደግሞ የዘጋርዲያኑ ዘጋቢ ጃሚ ጃክሰን ዝውውሩ ለጊዜውም ቢሆን እንዲቋረጥ ወይም ደግሞ እንዲቆም ማዘዛቸውን ሰር ጂም ራትክሊፍ የሚጠቁም መረጃ ይዞ ወጥቷል። ዩናይትድ እስካሁን ድረስ ባለፈው ጥር ወር የዝውውር መስኮት ያስፈረመው ዲያጎ ሊዮን፣ ከዛ ባለፈ ደግሞ ከወልቨርሃምፕተን ድረስ ያስፈረመው ማቲያስ ኩና ካልሆነ በስተቀር ሌላ ዝውውር እስካሁን ድረስ መፈጸም እንዳልቻለ ይታወቃል። በቀጣዮቹ ቀናቶች ውስጥ ምን አዲስ ነገር እንሰማለን የሚለውን ነገር አብረን የምንመለከት ይሆናል። ቸልሲ በቀጣዮቹ የዝውውር ጊዜያቶች እስከሚጠናቀቅ ድረስ ባሉ ጊዜያቶች ጥረት ከሚያደርግባቸው ዝውውሮች መካከል አንደኛው ዝውውር ይፋ ተደርጓል። የእንግሊዝ ሚዲያዎች ዛሬ የተቀባበሉት እንዳሉት ከሆነ የአስቶን ቪላውን ሞርጋን ሮጀርስ የቡድኑ የአማካይ ስፍራ ተሰላፊ ለማድረግ ጥረት ማድረግ እንደሚጀምር እየተጠበቀ ነው የሚገኘው። ሞርጋን ሮጀርስ እስካሁን ከሌሎች ክለቦች ጋር ምናልባት በአርሰናል ራዳር ውስጥ ይገኛል የኤዜ ዝውውር ካልተሳካ በሚል። ግን ቸልሲ አሁን የሞርጋን ሮጀርስን ዝውውር የማጠናቀቅ ፍላጎት ያለው ክለብ ስለመሆኑ እየተነገረ ነው የሚገኘው። እንዴት ባለ መልኩ ያጠናቀቁታል ይህንን ዝውውር የሚለውን አብረን የምንመለከት ይሆናል። በዝውውር መስኮቱ አልጠናቀቅ ብሎ ሌላ ልክ እንደ ብሪያን ኤምቦይሞ ሁሉ አሰልቺ ከሚባሉ የዝውውር ዜናዎች መካከል አንዱ እየሆነ የመጣው የቪክተር ዮኬሬሽ ጉዳይ እንደሆነ ይታወቃል። ታዲያ ትላንትና የፖርቹጋሉ ሪኮርድ ይዞት የወጣው ዘገባ እንደሚያሳየው ከሆነ በአርሰናልና ስፖርቲንግ ሊዝበን መካከል የተደረገ ያለው ድርድር ቀጥሏል። ግን የ2.5 ሚሊዮን ዩሮ የሚጠጋ ገንዘብ በሁለቱ ክለቦች መካከል ልዩነት አለ በድርድራቸው ውስጥ ተብሏል። ይህንን 2.5 ሚሊዮን ዩሮ እልባት እንደሚሰጡትና በሳምንቱ መጨረሻ ምናልባትም አርሰናል ዮኬሬሽን ማስፈረሙን ይፋ ሊያደርግ የሚችልበት ወይም ደግሞ በሁለቱ ክለቦች ስምምነት ላይ መደረሱን የሚያረጋግጡ ሪፖርቶች እንደሚወጡ እየተጠበቀ ነው የሚገኘው። 80 ሚሊዮን ዩሮ በአጠቃላይ ለዚህ ዝውውር አርሰናል ይከፍላል ተብሎ የሚጠበቀው ገንዘብ ነው፣ ከ add-ons ኦቹ ጋር ተደማምሮ ማለት ነው። ከዛ ባለፈ ከተጫዋቹ ጋር ለ5 ዓመት የሚያቆይ ውልና የግል ጥቅማ ጥቅሞች ላይ ከስምምነት መደረሱ ይታወቃል። በቀጣዮቹ ቀናቶች በዚህ ዝውውር ላይ አንድ ልዩነት ሊፈጥር የሚችል መረጃ ሊወጣ እንደሚችል እየተነገረ ነው የሚገኘው። ሊቨርፑል ቤት እንሂድና አሁን እንደ ድጋሚ ልክ የዝውውር መስኮቱ ሲጀመር ከባድ የሚባል የተነቃቃ የዝውውር እንቅስቃሴ አደረገ። ሚሎስ ኬርኬዝ፣ ፍሎሪያን ቪትስ፣ ከዛ ባለፈ ደግሞ አለፍ ሲል የፍሪምፖንግንም ዝውውር መጨረሳቸው የሚዘነጋ አይደለም። አሁን ደግሞ ከሰሞኑ ትልቅ የአጥቂ ዝውውር ለመፈጸም ጥረት እያደረጉ እንደሚገኙ ይታወቃል። አሌክሳንደር አይዛክን 120 ሚሊዮን ፓውንድ ለመክፈል ዝግጁ ስለመሆናቸው፣ የራሳቸውን በዚህ ክረምት ያወጡትን የክለቡን የዝውውር ሪከርድ ለመስበር ዝግጁ ስለመሆናቸው ለኒውካስል አሳውቀው ነበር። ኒውካስል ግን ተጫዋቹ እንደማይሸጥ ይፋ ማድረጉ የሚዘነጋ አይደለም። ግን አሁን ሊቨርፑል እንደ ስካይ ስፖርት ዘገባ ከሆነ በኒውካስል እየተፈለገ የሚገኘውንና ከአሌክሳንደር አይዛክ ጋር ሊያጣምሩት እየተዘጋጁ የሚገኙት ተጫዋች ኡጎ ኤኪቲኬ ዝውውር ላይ ሊቨርፑል ገብቶበታል ተብሏል። አስቀድሞ ኒውካስል ያቀረበው የዝውውር ጥያቄ በፍራንክፈርቶች ውድቅ መደረጉ የሚዘነጋ አይደለም። አሁን ሊቨርፑል ኡጎ ኤኪቲኬን ለመውሰድ ጥረት እያደረገ ነው። አንዳንድ መረጃዎች እንደሚጠቁሙት ከሆነ በኡጎ ኤኪቲኬና በኒካስል መካከል የግል ጥቅማ ጥቅም፣ የኮንትራት ሁኔታዎች ላይ ከስምምነት የተደረሱ ነገሮች አሉ። የሚቀረው በክለቦች መካከል የሚደረገው ስምምነት ነው ይላሉ። ግን ሊቨርፑል በዚህ በኩል አይዛክን ማግኘት የማይችል ከሆነ ኡጎ ኤኪቲኬን ከኒውካስል ጋር ተፎካክሮ መንጠቅ ፍላጎት አለው እየተባለ ይገኛል። እሱ ብቻ አይደለም። ምናልባትም ሌላ ተጨማሪ ከሊቨርፑል ጋር የሚያያዝ ዘገባ ዲያሪዮ አስ ይዞት እንደወጣው ዘገባ ከሆነ ሊቨርፑል የሮድሪጎን ሁኔታ በቅርበት የተከታተለ ነው። ከ100 ሚሊዮን ዩሮ በላይ የሚወጣበት ዝውውር ሊሆን ይችላል የሚሳካ ከሆነ። ነገር ግን ሮድሪጎ ክለባቸውን እንዲቀላቀል ፍላጎት አላቸው። ያ የሚሆነው ግን ሉዊስ ዲያዝ ክለቡን የሚለቅ ከሆነ ነው ተብሏል። በቅርቡ 59 ሚሊዮን ፓውንድ የሚጠጋ ገንዘብ ቀርቦለት ወደ ባየር ሙኒክ ውድቅ ማድረጋቸው የሚዘነጋ አይደለም። Official ጥያቄ ቀርቦላቸው ነበር። ሉዊስ ዲያዝ በባየር ሙኒክ ይፈለጋል። ነገር ግን የሉዊስ ዲያዝን ከባየር ሙኒክ የቀረበላቸውን ጥያቄ ውድቅ አድርገዋል። ከባርሴሎና financial ሁኔታዎች አንጻር ባርሴሎና ለሉዊስ ዲያዝ ከ80 ሚሊዮን ዩሮ በላይ አውጥቶ ለማስፈረም ዝግጁ ይሆናል ተብሎ አይታሰብም። አይ ስፖርት ደግሞ ዛሬ ጠዋት ይዞት የወጣው ዘገባ እንደሚያሳየው ከሆነ የክርስቲያኖ ሮናልዶ ክለብ አልናስር የዲያዝን ዝውውር ለማጠናቀቅ እስከ 100 ሚሊዮን ዩሮ ለማውጣት ዝግጁ ነው የሚሉ መረጃዎች እየወጡ ነው የሚገኘው። ነገር ግን ተጫዋቹ አሁንም ቢሆን በአውሮፓ መቆየት ይፈልጋል። ባየር ሙኒክ መዳረሻው ሊሆን ይችላል። ባየር ሙኒክ የሚያስፈርመው ከሆነ ግን ሊቨርፑል ሌላ ዝውውር ላይ መግባቱ አይቀርም። ያ ተጫዋች ደግሞ በሪያል ማድሪድ አሁን ወደ አለመፈለጉ እየመጣ የሚገኘው ሮድሪጎ ስለመሆኑ እየተነገረ ነው የሚገኘው። ዲያዝ ለቆ ሮድሪጎ ሌላ ቆንጆ መተካካት ያለው የዝውውር እንቅስቃሴ ሊሆን እንደሚችል ማንሳት እንችላለን። ሪያል ማድሪድ እና ሊቨርፑልን የሚያገናኘውን ሌላ ዝውውር እናንሳ። ኢብራሂማ ኮናቴ በሊቨርፑል ቤት የቀረበለትን የኮንትራት ማራዘሚያ ጥያቄ ውድቅ ማድረጉ የሚዘነጋ አይደለም። ታዲያ በቀጣይ ዓመት ነው ኮንትራቱ የሚጠናቀቀው፣ ማለትም ከዚህ በኋላ የ12 ወራት ኮንትራት ብቻ ነው የሚቀረው። ነገር ግን ተጫዋቹ በዚህ ክረምት መልቀቅ ካለበት፣ ማለትም ኮንትራቱን ማያራዝም ከሆነ በዚህ ክረምት እንዲለቅ ይፈልጋሉ ሊቨርፑሎች። ከ35 ሚሊዮን ዩሮ እስከ 40 ሚሊዮን ዩሮ ነው ከዝውውሩ የሚፈልጉት ተብሏል። ሪያል ማድሪድ ግን በዚህ ክረምት ገንዘብ አውጥቶ የሚያስፈርመው ከሆነ ኢቡ ኮናቴ ላይ ከ20 እስከ 25 ሚሊዮን ዩሮ የሚጠጋ ገንዘብ ብቻ ለመክፈል ነው የሚፈልጉት። ያ ካልሆነ ግን ተጫዋቹን በቀጣይ ዓመት አንድ ዓመት ታግሰው በነፃ ዝውውር የግላቸው ቢያደርጉ እንደሚመርጡ የተነገረ ነው የሚገኘው። ሊቨርፑል ይሄኛውን ጥያቄ የመቀበል ፍላጎት እንደሌለው እየተነገረ ነው የሚገኘው። የአጥቂ ገበያው ላይ በአሰሳ ውስጥ የሚገኘው ማንቸስተር ዩናይትድን እንመልከት። ማንቸስተር ዩናይትድ እዚህ አሰሳ ውስጥ ከገባ በኋላ ስሙ ያልተያያዘበት ተጫዋች የለም። በአጠቃላይ ከ30 በላይ ከሚደርሱ ተጫዋቾች ጋር ስሙ ተያይዟል። አብዛኞቹ ከወገብ በላይ ያሉ ተጫዋቾች ናቸው ተብሏል። ከእነዚህ ውስጥ መካከል አሁን አዲስ ስም ሆኖ ብቅ ያለው ደግሞ እንደ ዘ ታይምስ ዘገባ ከሆነ ማንቸስተር ዩናይትድ ኒኮላስ ጃክሰንን ለማስፈረም እያጤነበት ነው የሚሉ መረጃዎች እየወጡ ነው የሚገኘው። አንዳንድ መረጃዎች ኒኮላስ ጃክሰን በዛው በቸልሲ ቤት ቆይቶ ቦታውን መልሶ ማግኘት ይፈልጋል የሚሉ መረጃዎች አሉ። ዩናይትድም ግን ለዚህ ተጫዋች ፍላጎት እንዳለው እየተነገረ ነው የሚገኘው። እስካሁን ድረስ በሁለቱ ክለቦች መካከል ምንም አይነት ንግግር አልተጀመረም። ከዛ ባለፈ ደግሞ ቸልሲ ቀድሞ ሲነገር ከነበረው 100 ሚሊዮን ዩሮ ይልቅ እስከ 60 ሚሊዮን ዩሮ ለኒኮላስ ጃክሰን ሊጠይቅ እንደሚችል ነው እየተነገረ የሚገኘው። ሌላው በእነዚህ በሁለቱ ክለቦች የዝውውር ሂደቶች ውስጥ ምናልባት ንግግሮች የሚጀመሩ ከሆነ ሌላ ተጨማሪ አንድ scenario ሊኖር ይችላል። እሱ scenario ደግሞ አሌሃንድሮ ጋርናቾ አሁንም በቸልሲ short list ውስጥ እንዳለ ይፋ መደረጉን ተከትሎ ቸልሲ የኒኮላስ ጃክሰንን ዝውውር ከአሌሃንድሮ ጋርናቾ ጋር በልውውጥ ሂደት እንዲሆን ጥያቄ ሊያቀርብ ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። እንደ ሊያም ዴላፕ እና ዦ ፔድሮ ያሉ ተጫዋቾች በአጥቂ መስመሩ ላይ መፈረማቸውን ተከትሎ ቸልሲ ኒኮላስ ጃክሰንን ሊለቀው ዝግጁ ነው የሚሉ ሪፖርቶች መውጣት ከጀመሩ ቆየት እንዳለው የሚዘነጋ አይደለም። ከዩናይትድ በተጨማሪ ግን አስቶን ቪላ እና ኤሲ ሚላንም የኒኮላስ ጃክሰን ፈላጊዎች ስለመሆናቸው እየተነገረ ነው የሚገኘው። አትሌቲኮ ማድሪድ በዚህ የክረምት የዝውውር መስኮት እስከ 200 ሚሊዮን ፓውንድ ማውጣቱ እንደማይቀር ብዙዎች እያነሱ ያሉት ጉዳይ እንደሆነ ይታወቃል። የተለያዩ ተጫዋቾችንም እየጨረሱ ይገኛሉ። አሌክስ ባዬናን ከቪያሪያል አስፈርመዋል። ቲያጎ አልማዳን ከሊዮን ጨርሰዋል። ከዛ ባለፈ ሌሎች ተጫዋቾችንም እየጨረሱ እንዳለ እየተመለከትን ነው። የክሌመን ሎንግሌን ዝውውር ቋሚ ማድረግ እንደቻሉ ማንሳት እንችላለን። አሁን ደግሞ አሜሪካዊውን international ጆኒ ካርዶዞን ከሪያል ቤቲስ በ25 ሚሊዮን ፓውንድ የሚጠጋ ገንዘብ የግላቸው ስለማድረጋቸው የተነገረ ነው የሚገኘው። 5 ዓመት ውልም በክለቡ ውስጥ ፈርመዋል። አዲሱ የአትሌቲኮ ማድሪድ የአማካይ ክፍልን ከሚመሩ ተጫዋቾች መካከል አንደኛው እንደሚሆን ነው የሚጠበቀው። የቸልሲውን ተጫዋች ሆርጌ ፔትሮቪችን እንመልከት። ጆርጄ ፔትሮቪች እንግዲህ አሁን አዲሱ የቦርንመስ ተጫዋች መሆኑ ተረጋግጧል። በአንጻሩ ማርክ ትራቨርስ ደግሞ ወደ ሌላኛው ክለብ ኤቨርተን አምርቷል ተብሏል። ጆርጄ ፔትሮቪች ባለፈው ዓመት በቸልሲ ግብ ጠባቂ ነበረ ቦርንመዝ የሚመራው በኬፓ አሪዛባላጋ። አሁን እሱ በውሰት ውሉን አጠናቆ 5 ሚሊዮን ፓውንድ ተከፍሎበት በቋሚ ውል አርሰናልን ተቀላቅሏል። ፔትሮቪችም ለቋል። 14 ሚሊዮን ፓውንድ ነበረ የከፈሉበት ያኔ ከኒው ኢንግላንድ ሪቮሉሽን ሲያስፈርሙት ከአሜሪካ ማለት ነው። አሁን ግን 25 ሚሊዮን ፓውንድ ተከፍሎበት ከትርፍ ጋር ፔትሮቪች እንግዲህ አዲሱ ራዮላ ስብስብ አንዱ አካል እንደሚሆን ነው እየተጠቀሰ የሚገኘው። ምን አይነት የውድድር ዘመን ሊያሳልፍ ይችላል የሚለውን ነገር አብረን እንመለከታለን። ኢንተር ሚላን አዴሞላ ሉክማንን ከአታላንታ ለማስፈረም የመጀመሪያ የተባለ ጥያቄ ሊያቀርብ ዝግጁነቱን ለአታላንታ አሳውቋል ተብሏል። 40 ሚሊዮን ዩሮ በቅድሚያ ክፍያ፣ 10 ሚሊዮን ዩሮ ደግሞ በ add-ons መልክ ለአታላንታ ይከፍላል ለመክፈል ዝግጁ ናቸው ተብሏል። አዴሞላ ሉክማን የኢንተርን ፕሮጀክት ይፈልገዋል ተብሏል። ነገር ግን ከአታላንታ የ valuation ጋር በተያያዘ ኢንተር ሚላን ያንን የሚያክል ወይም ደግሞ 50 ሚሊዮን ዩሮ የሚጠጋ ገንዘብ በአንድ ጊዜ ማግኘት ይፈልጋሉ ነው የተባለ የሚገኘው። እዛ valuation ላይ መድረስ ይችላሉ የሚለውን ነገር አብረን የምንመለከት ይሆናል። ማንቸስተር ዩናይትድ ኮሎምቢያዊውን የብራይተን ተጫዋች ይፈልጋል ተብሏል፣ ፐርቪስ ኢስቶፒኒያንን። በግራ መስመር ላይ ዩናይትድ ጉድለት ያለበት አይመስልም፣ ግን ደግሞ ሁለገብ ከመሆኑ ጋርምና እንዲሁም ደግሞ የሊጉ ልምድ ያለው ተጫዋች ከመሆኑም ጋር በተያያዘ ይመስላል ፐርቪስ ኢስቶፒኒያንን ለማስፈረም ፍላጎት አለው ተብሏል። ተጫዋቹ በኤሲ ሚላንም ይፈለጋል። ብራይተን በቦታው ተጫዋች ማስፈረሙ ተከትሎ፣ ማክሲም ዲኩፒየርን ማምጣቱን ተከትሎ ተጫዋቹ መልቀቁ አይቀርም ተብሎ ነው እየተነገረ የሚገኘው። በክለቦች መካከል ንግግሮች ባይኖሩም የፐርቪስ ስቱፒኒያንን ወኪሎች የማንቸስተር ዩናይትድ ሰዎች ስለማናገራቸው የሚጠቁም መረጃ ቶክ ስፖርት ይዞት የወጣው ያሳያል። ምናልባት በቀጣዮቹ ቀናቶች አዲስ ለውጥ ካለ አብረን የምንመለከተው ጉዳይ ነው የሚሆነው። የኑስ ሙሳና ሳሙኤል ቺኩዌዜ በኤሲ ሚላን ቤት ይገኛሉ። ሁለቱ ተጫዋቾች ክለቡን መልቀቃቸው እንደማይቀር ይጠበቃል። ስምንት የሚደርሱ ተጫዋቾችን ከክለባቸው ለመልቀቅ ዝግጁ ናቸው እየተባለ ይገኛል የኤሲ ሚላን ሰዎች። ታዲያ ከሚለቁ ተጫዋች መካከል አሜሪካዊው የኑስ ሙሳ እንዲሁም ደግሞ ናይጄሪያዊው ሳሙኤል ቺኩዌዜ እንደሚሆኑ እየተጠበቀ ነው የሚገኘው። በቀጣዮቹ ቀናቶች ውስጥ አዲስ ነገር በዛ ቤትም ልንሰማ እንደምንችል እየተነገረ ነው የሚገኘው። አስቶን ቪላና ማንቸስተር ዩናይትድን የሚያገናኝ ጉዳይ እንመልከት። አስቶን ቪላ አሌሃንድሮ ጋርናቾን ለማስፈረም ከሚፈልጉ ክለቦች መካከል አንዱ ስለመሆኑ ትላንትና ሜል ኦንላይን ይዞት የወጣው ዘገባ ያሳያል። ለማንቸስተር ዩናይትድ በመልካም ጎኑ የተወሰደ ዜና ነው ተብሏል። ምክንያቱም ማንቸስተር ዩናይትድ የማጥቃት ክፍሉን ለማጠናከር ከሚፈልጋቸው ተጫዋቾች መካከል አንደኛው ኦሊ ዋትኪንስ በዛው ክለብ በመገኘቱ ምክንያት የድርድር ሂደቶቹ ጠቃሚ ሊሆኑ እንደሚችሉ እየተነገረ ነው የሚገኘው። አስቶን ቪላ ቤት የሚፈልጉት ተጫዋች አለ ዩናይትድ። አስቶን ቪላ በአንጻሩ ከዩናይትድ የሚፈልገው ተጫዋች አለ። ዩናይትድ አስቶን ቪላ ቤት ዋትኪንስንም ኤሚ ማርቲኔዝንም እንደሚፈልግ ይታወቃል። ትላንት ምንጮቹ እርግጥ ባይሆኑም ግን ንግግሮች አሉ በኤሚ ማርቲኔዝ እና በዩናይትድ መካከል የሚሉ መረጃዎች አሉ። በተለይ የኦናናን ጉዳት ተከትሎ እነዚህ ዜናዎች የበለጠ ሰፋ ብለው እየመጡ እንዳሉ ማንሳት እንችላለን። ሌላኛው ግራኒት ዣካ ወደ እንግሊዝ እግር ኳስ መመለሱ አይቀርም እየተባለ ይገኛል። ሰንደርላንድ የተጫዋቹ ፈላጊ ሆኗል። የቀድሞ የቡድናቸውን ተጫዋች ጆርዳን ሄንደርሰንን ከአያክስ አምስተርዳም ለመመለስ ጥረት አድርገው ነበር። ኋላ ላይ ጆርዳን ሄንደርሰን ወደ ብሬንትፎርድ አምርቷል። አሁን ግን ታዲያ ያንን ልምድ ያለው ተጫዋች ፍለጋ ላይ የሚገኙ ሰንደርላንዶች መጀመሪያ ወጣቶችን ነው በብዛት ያስፈረሙት። የቡድኑ መሪ ሊያደርጉት የሚችሉትን ግራኒት ዣካን ወደ እንግሊዝ እግር ኳስ ለመመለስ ድርድር መጀመራቸው ተሰምቷል። ከባየር ሊቨርኩሰን ጋር ስካይ ስፖርት ነው ዘገባውን ይዞ የወጣው። ኤሲ ሚላን፣ ኢንተር ሚላን ሲባል ነበር ግራኒት ዣካ። አሁን ግን መዳረሻው ምናልባት ሰንደርላንድ ሊሆን እንደሚችል እየተነገረ ነው የሚገኘው። በቀጣዮቹ ቀናቶች አዲስ የሚፈጠሩ ነገሮች ካሉ አብረን እንመለከታለን። በስተመጨረሻም ኒክ ወልትማድና ባየር ሙኒክን እንመልከት። ባየር ሙኒክ ለኒክ ወልትማድና ለስቱትጋርት ምን ያህል ገንዘብ አቀረበ? 43 ሚሊዮን ፓውንድ በቅድሚያ ክፍያ፣ 4.4 ሚሊዮን ፓውንድ የሚሆን ገንዘብ ደግሞ በ add-ons መልክ አቀረበ። ከዛ ባለፈ ተጫዋቹን ወደፊት ቢሸጥ 10% የሚሆነውን ከሽያጭ የሚገኘውን ገንዘብ ለስቱትጋርት ለመስጠት የሚያሳይ የዝውውር ፓኬጅ አቅርቦ ነበር። ስቱትጋርት ግን ወዲያው ውድቅ አድርጎበታል። ገበያው ላይ ከሚሰሙ ዋጋዎች አንጻር ኒክ ወልትማድ ከዚያ የተሻለ ይገባዋል የሚል እምነት አላቸው ነው የተባለው። ግዙፍ ነው። ከኳስ ጋር ጥሩ የሚባል የአጥቂ መስመር ሰላፊ ነው። የጠፋውን የጀርመን ግዙፍ አጥቂዎች ባህሪም የተላበሰ ነው ብለው ይገልጹታል። ከ21 ዓመት በታች የአውሮፓ ዋንጫ ላይ በ9 ጎሎች ላይ ተሳትፏል። ይህም ከ1998 በኋላ በአንድ ተጫዋች ብዙ የጎል ተሳትፎ በማድረግ ረገድ አዲስ ሪከርድ ያስመዘገበበት ነው። ኒክ ቮልትማድ ወደ ባየር ሙኒክ መሄዱ አይቀርም፣ ግን የቀረበው ጥያቄ አሁንም በስቱትጋርት ለሁለተኛ ጊዜ ውድቅ ተደርጓል። አዲስ ነገር እናያለን ወይ ከዚህ ዝውውር ጋር በተያያዘ አብረን የምንመለከት ይሆናል። አብራችሁኝ ስለነበራችሁ ታዲያ እጅግ አድርጌ አመሰግናለሁ። በዕለቱ የተሰሙ ያሉ የዝውውር ጉዳዮች እነዚህን ይመስላሉ። መልካም ጊዜ።